ሰላም ጤና ይስጥልን ውድ የፕሮግራሜ ተከታታዮች፣ እንግዲህ 40/60 የቤቴን እድሳት አስጀምሬያለሁ። ትናንት እንዳሳየኋችሁ፣ ቅድም እንዳሳየኋችሁ በጣም አሪፍ ፕላን ነው የተሰራው። በአጋጣሚ የሚገርም የሚገርም ነገሮችም አጋጥሞኛል። ቤቱን በማስቆፍርበት ጊዜ የኤሌክትሪክ ገመድ ይገኝበታል የተባለው ቦታ በውስጥ የተቀበረው ኬብል ላይ በጣም በሚገርማችሁ ሁኔታ ገመድ ሲባጎ ገመድ አድርገው ነው ያገኘነው። በተወሰነው part ላይ በጣም የሚያሳዝን ነው። ይሄንን እንግዲህ ከመንግስት የተሰጠን ቤት 40/60 ነው። በጣም የሚያሳዝን ነው። ገመዱ ኤሌክትሪክ የሌለው ከታች ተቀብሮ ነው እንግዲህ ያገኘነው። በጣም የሚያሳዝን ነው። እንደዚህ አይነት ድርጊት በሀገራችን በኮንዶሚኒየም ስራ ላይ በ40/60 ተፈጽሟል። ብዙዎቻችሁም ከዚህ በላይ ያገጠማችሁ ገመዱ ሲሳብ የተቆረጠ ገመድ ምናምን ያጋጥማል። ይሄ እንድታዩልኝ ነው። በተረፈ ሌሎችም እንደዚህ የሚያጋጥሙን challenge ኦች ወደፊት ማሳያችሁ ይሆናል። በዲዛይኑ መሰረት ይሰራል። ይሄ ባለ 3 መኝታ 103 ካሬውን ወደ ባለ 4 መኝታ የሰራተኛ ክፍል ጨምረን እዚህ ጨለም ያለው የሳሎኑ ክፍል አካባቢ ወደፊት ገፍተን ሙሉ ለሙሉ አፈራርሰን ለመስራት ነው እንግዲህ የጀመርነው። ሂደቱን ሁሉ እናሳያችኋለን። እንግዲህ ከቤት ቤት ይለያያል። አንዳንዱ መስመር ላይ ኤሌክትሪክ አለ። ቅድም ያሳየኋችሁ ደግሞ መሬቱ ላይ ኤሌክትሪክ ሳይኖር ተቀብሮ ሲባጎ ምንድን ነው የሚባለው የፕላስቲኩ ሲባጎ ነው ያገኘነው። አሁን ለማንኛውም ወደ 500 ብሎኬቶችን ገዝተናል። ብዙ ግድግዳ ነው የምናፈርሰው፣ ምክንያቱም የቤቱ ቅርጽ ስለማይመች ነው። በዚህ እንግዲህ እንማማራለን። የ finishing ባለሙያዎቹም ወደፊት እንግዲህ እናንተም ከፈለጋችሁ ይህን ስራ አይታችሁ ይሄ በ2 ወር የሚጠናቀቅ ነው። ምክንያቱም መሀል ላይ ብዙ የሚገነባ ስላለው የመድረቂያ ጊዜ በመሀል እንደሚሰጠው ነግሮኛል። ሲባጎ ግን የሚገርም ነው። እንደዚህ ያጋጠማችሁ ካላችሁ እስቲ finishing የሰራችሁ 40/60 ላይ ልምዳችሁን አካፍሉን። በጣም የሚገርም ነው። ይሄ መሬት ላይ እንግዲህ ተቆፍሮ በኬብል ፕላስቲክ ውስጥ የተገኘ ነው። የሚገርም ነገር ነው። እንደዚህ አይነት ነገሮችን እንግዲህ እየተማማርን እያጋለጥን መሄድ አለብን። እውነተኝነት ያስፈልጋል። በቤቶች ግንባታ እንግዲህ ይህን ሊያይ ይገባል ብዬ ስላሰብኩ ነው። በተረፈ ዲዛይኑ በጣም አሪፍ ዲዛይን እንደተሰራ ነው። ምክንያቱም ቤቱ ጨለማ ነው፣ ሳሎኑ፣ kitchen ኑ በጣም ጠባብ ነው። አንደኛው መኝታ በጣም ትንሽ ነው። ባለ 3 የተባለው ራሱ ሳሎኑ በጣም ከመጠን በላይ የሰፋ ስለነበር ብርሃንም ስላልነበረው የ kitchen ኑ ብርሃን ለማግኘት ወደዛ ተገፍቶ በጨለማው አካባቢ ደግሞ ሌላ መኝታ ቤት መጥቶ ልዩ ነገር ነው እንግዲህ የሚሰራው። ይህን እየተማማርን እንሄዳለን። መልካም ጊዜ። በቀጣይ እንግዲህ ቀጣይ ቀጣይ ፕሮግራሞቹን የማመጣላችሁናል። ዛሬ መሬቱ የተቆፈረበት ነው። ነገ ግንቦቹ ፈርሰው ፕላኑ ላይ እንግዲህ ብሎኬት ተገዝቷል፣ ሲሚንቶም ይደረደራል ማለት ነው። ይህን ይመስላል። መልካም ጊዜ። ፕላኑን በድጋሚ ላላያችሁ አሁን ላሳያችሁ።
ምናምን እኮ አለ አንጸባራቂ አንጸባራቂ።